ሰላም ጤና ይስጥልኝ። እንዴት አመሻችሁ? እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንግዲህ አየሩ ክረምቱ እንዴት ነው? ክረምቱ ገብቷል። መቼም እንዴት ነው? እንዴት ይዟችኋል? መልካም ነው። ወቅቱ ክረምት እንደመሆኑ መጠን በተለይ በትምህርት ላይ የነበራችሁ ሰዎች ይህንን የክረምት ወቅት የምትጠቀሙት የተለያዩ መጽሐፎችን በማንበብ እና በማየት ነው ብዬ አምናለሁኝ። አንዱ ከእቅዳችሁ ውስጥ አንዱ መጽሐፎችን ማንበብ እንደሆነ ተስፋ አደርጋለሁ። ምክንያቱም እኛ ተማሪ ባለን ሰዓት ላይ ክረምት ወቅት ላይ የተለያዩ እኔ በተለይ የተለያዩ መጽሐፎችን ለማንበብ በጣም ነፃ ሆኜ ለማንበብ ከቤተሰብ ቁጣም ከግልምጫም ከምንም ነፃ ሆነን የተለያዩ መጽሐፎችን ለማንበብ ይጠቅመን ነበር። ከሰዎችም ተውሰን ከተቻለም ተገዝቶልን እናነባለን እና በእኛ ሰዓት ላይ ይመስለኛል መጽሐፍ በጣም መዋዋስ እንችል ነበረ። አሁን ላይ ለሰዎች መጽሐፍ ማዋስ እንዴት እንደሆነ የእናንተ ልምድ አላውቅም እና እየተዋሳችሁም ቢሆን የተለያዩ መጽሐፎችን በዚህ ክረምት ውስጥ ብታነቡ መልካም ነው እላለሁ። እቅዳችሁ ውስጥ መጽሐፍ እንዲኖር ምኞቴም ፍላጎቴም ነው። እርግጥ ነው ከትምህርት ላይ ወጥታችሁ እንደገና ወደ ንባብ መሄድ ከባድ ነው። ቢሆንም ግን ያን ያህል እንደ ትምህርቱ ወቅት ተጨንቃችሁ ሀሳብ ገብቷችሁ ተወጥራችሁ አይደለም የምታነቡት። ለመዝናናት ያህል በምትወዱት ዘውግ የተለያዩ መጽሐፎችን ማንበብ ትችላላችሁ። ለዛ የሚረዳችሁ ዘንድ የኔን የመጽሐፍ ጥቆማዎች ቤቴን ብትጎበኙና ብታዩ ቆንጆ ቆንጆ መጽሐፎችን ታገኛላችሁ። እነዛን መጽሐፎች ከቻላችሁ ገዝታችሁ፣ ካልቻላችሁ ደግሞ ሰዎች ጋር ካሉ ፈልጋችሁ ተውሳችሁ ብታነቡት ስለሚጠቅማችሁም ጥሩም ስለሆነ ጭምር ማለት ነው። ስለዚህ ዛሬም ከአዲስ ቆንጆ መጽሐፍ ጋር መጥቼላችኋለሁ። ሰርዲዮን የተሰኘ ቆንጆ መጽሐፍ ነው። ከበረደድ ገዳሙ እሸቴ የተበረከተልን ነው። ስለ አበርክቶክ እጅግ በጣም አመሰግናለሁ በእኔም በትውልዱም ስም። ታዲያ ይህንን መጽሐፍ ሳነበው አንድ ስህተት ሰርቼ ነበር እና ይህንን መጽሐፍ እኔ ገዝቼው አይደለም ያመጣሁት። እንደ አጋጣሚ በቅርብ ከወጡ መጽሐፍቶች ውስጥ አንድ ወዳጄ የተወሰኑ መጽሐፎችን ገዝቶ ሰጠኝ። ታዲያ እያነበብኩ ነበረ የከረምኩት። እናም ከዛ ውስጥ ይሄ ሰርዲዮን የሚለውን መጽሐፍ አገኘው። ርዕሱ ምንም ስለማረከኝ ሳብ አድርጌ ለማንበብ ጀመርኩ። እኔ ማንበብ ስጀምር ሳነብ ከመግቢያ ጀምሮ ነው የማነበው እና ሁሉን ነገር እንደዚህ ትኩረት ሰጥቼ ማየት ማንበብ እወዳለሁ። መግቢያውን ሳነብ አንድ ስህተት ማለት ያን ያህል ስህተት አይደለም። በእርግጥ መግቢያው ምን ይላል? ስህተት የቱ ጋር እንደሆነ ታዩታላችሁ። አንድ ላይ የዘችው ይህ መጽሐፍ ሉባር ከተሰኘው ሰፋ ያለ ይዘት ካለው የመጀመሪያ ድርሰቴ በመቀጠል ለሁለተኛ ጊዜ ከአንባቢ ጋር የተገናኘሁበት መጽሐፍ ነው። ድርሰቱ ከሉባር የቀጠለ ቢሆንም ራሱን ችሎ እንዲቆም ብዙ ጥረት ተደርጓል። ነገር ግን ይበልጥ የተሟላ መልእክትና ሰፊ ግንዛቤ ማግኘት ከፈለጉ ከሉባር ጀምረው ቢያነቡ ይመከራል። ሰርዲዮን በዋነኝነት ሳይንስ ከሃይማኖት ጋር በማገናኘት የጥንት የአባቶቻችንን የጥበብ ከፍታ ማሳየትና በኢትዮጵያ ውስጥ ያሉ ድብቅ ሚስጥራትን በመግለጽ ላይ ያተኮረ ነው። ምንም እንኳን ድርሰቱ በይዘቱ መጠነኛ የልቦለድ አጻጻፍ ሂደት ለመከተል ቢሞክርም በውስጡ የያዛቸው የሀሳብ ስብስቦች ግን ሊጨበጡና ሊዳሰሱ የሚችሉ በእውነት ላይ የተመሰረቱ ሀሳቦች ናቸው። በዚህ መጽሐፍ ውስጥ ኢትዮጵያ ከዓለም ልዩ የሚያደርጋትን ዘመን ተሻጋሪ ረቂቅ ሚስጥርና ጥበብ ሳይንሳዊ በሆነ አካሄድ ለመመርመር ጥረት ተደርጓል። በተጨማሪ አዳዲስ ያልተነኩ ታሪካዊ ሚስጥራዊ ቦታዎችን ተዳስሰዋል። በድርሰት ውስጥ ያለው እያንዳንዱ የቦታ አቀማመጥ ልኬት በእውነት ላይ የተመሰረተና ዘመኑ የደረሰበትን የቴክኖሎጂ ልኬት በመጠቀም የተረጋገጠ ነው። በጥቅሉ ጊዜ ወስዳችሁ ለመረዳት ከሞከራችሁ ሀገራችን ምን ያህል ለመመርመር የሚከብዱ የረቂቅ ሚስጥራት ባለቤት እንደሆነች በቂ ግንዛቤ ታገኛላችሁ በሚል እምነት አለኝ። ምንም እንኳን ኢትዮጵያ ልዩና ህቡዕ የሆነች ሀገር ብትሆንም እኛ ግን አሁን ላይ ለእርሷ የሚመጥን ማንነት የሌለን ደካማ ትውልድ ሆነናል። ከዚህ አዘቅት ለመውጣት ማንነታችንን ማወቅ፣ የንባብ ባህላችን ማዳበር፣ መንገዳችንን ማስተካከል ይገባናል ይላል እና ስለጀመርኩት ነው ስለ መጽሐፉ የጨረስኩላችሁ። እኔ የሰራሁት ስህተት መጽሐፉ ሉባር የሚባል የመጀመሪያ ክፍሉ አለ። እሱን ብታነቡት መልካም ነው ይለናል። ቢሆንም ግን ፍቃዱን አልነፈገንም። እሱን ስላላነበባችሁ ይሄንን አትቀጥሉ ስላላለ እኔም ተስማምቼ ማንበቤን ቀጠልኩኝ። ሳነበውም ግን ያጋጠመኝ የታሪክ መፋለስ የለም። ማለትም ይሄ ራሱ ወጥ ሆኖ ቆንጆ ሆኖ በጥሩ ሁኔታ የተጻፈ ስለሆነ አንብቤው ብትችሉ ሉባርንም ገዝታችሁ እንድታነቡ እንደዛውም ደግሞ ሰርዲዮንን የሚያነበኩት መጽሐፍ ቆንጆ መሆኑን መመስከርና መጠቆም ማሳወቅ ስላለብኝ ነው ይዤላችሁ የመጣሁት። ምክንያቱም እኔ ሳነብ ያጋጠመኝ ችግር ስለሌለ ማለት ነው። ወጥ የሆነ ደስ የሚል ታሪክ ነው። ከተጀምሮ እስኪያልቅ የሚያወዛግብ ግር የሚል ይሄ ነገር የቱ ጋር ጀምሮ ነው ምናምን የምንለው አይነት ውዝግብ የለውም። እንዲሁ ግን ታሪኩን ለማመሳጠር ብታነቡት መልካም ነው። የመጀመሪያውንም ብሎናል። እናንተም እንድታነቡት እመክራለሁኝ። እኔም ፈልጌ ለመግዛት ሞክሬ ነበር፣ እንደ አጋጣሚ አላገኘሁትም። ሳገኘው ግን እንደማነበው አምናለሁ። ምክንያቱም ይሄኛውንም በጣም ስለወደድኩለት ማለት ነው። እና መጽሐፉ በጣም ብዙ ነገሮችን የያዘ ነው። እሱም መግቢያው ላይ እንዳለው የተለያዩ ታሪካዊ ቦታዎችን የያዘ ነው። እንደዛውም ከዛም አልፎ ተርፎ በጣም ትላልቅ የምናውቃቸውንም የማናውቃቸውንም ሰዎችን ከትቦ ይዞልናል። እንደ ታሪክ አጻጻፉ ልቦለዳዊ ይዘት ይኑረው እንጂ ያው ጽሁፉን ለማጣፈጥና ለማሳመር እሱም ረድቶታል። በእርግጥ ልቦለዳዊ አጻጻፍ በመያዙ ማለት ነው። እና ታሪኮቹ ግን እውነተኛ ነገሮች ላይ የተመሰረቱ ትክክለኛ ሁነቶች ናቸው እዚህ መጽሐፍ ላይ ያለው። እና መጽሐፉ በጣም ነው ደስ የሚለው። እመጓን ዝጎራን ምናምን ላነበበ ሰው ይሄም ሚስጥራቱ ይለያይ ሁኔታው ይለያይ እንጂ አካሄዱ ሀገራችን ከያዘቻቸው ውስጥ ራሱን የቻለ ሌላ ነገር ነው ይዞልን የመጣው የተለየ ቢሆንም ማለት ነው። እና እንደነዚህ አይነት መጽሐፎች ለትውልድ እጅግ በጣም ወሳኝና አስፈላጊ ናቸው። በተለይ ማንነታችን ለጠፋብን፣ ራሳችንን ማየት ለተሳነን፣ ውስጣችንን ሳናየው ውጭ ውጭ ለምንለው አይነቶች ለትውልድ ትልቅ ስራ ነው ብዬ ነው የማስበው። እና ለዛም ነው ጸሐፊውን ደራሲውን ላመሰግነው የምወደው ማለት ነው። እና እንዲህ አይነት መጽሐፎች ሳነብ እኔ ሁልጊዜ በውስጤ የምመኘው ነገር አለ። ቦታው ላይ መገኘት፣ መሄድ፣ ማየት፣ መጎብኘት፣ እንደዚህ የተመሰከረላቸውን የታዩ ነገሮችን ማየት በቃ መቃኘት እፈልጋለሁ እና አንድ ቀን እንደሚሳካልኝም ተስፋ አደርጋለሁኝ። ታዲያ እዛ ቦታ ላይ እስክንሄድ ግን ችለን ብንገኝ፣ ካልተገኘን ደግሞ እንደነዚህ አይነት ጸሐፊዎች ኃላፊነታቸውን ለትውልድ ተወጥተዋል በበቂ መንገድ ማለት ነው። ተራራውን ወጥተው ሜዳውን ሄደው አቀበት ቁልቁለቱን ሁሉም ነገር ዞረው ያለንን ነገር ዳሰው አይተው እንደዛው ትውልዱ ደስ ብሎት እንዲያነብ በሚረዳ መልኩ ጽፈው ከትበው በዚህ ሁኔታ መዘጋጀቱ ራሱ በምናባችን በሀሳባችን እዛ ቦታ ላይ እንድንገኝ፣ እንድንገረም፣ ሀገራችንን እንድናውቅ የሚያደርግበት አንዱ መንገድ ስለሆነ መጽሐፍንም ማንበባችን ጥሩ ነገር ነው ማለት ነው። እና ይሄ መጽሐፍ ቀደም ብዬ እንዳልኩትም ከታሪካዊ ሁኔታዎች፣ ቦታዎች፣ ከሚስጥራቱ ባሻገር ታሪካዊ ሰዎችንም ይዟል። እኛ የምናውቃቸውንም ማናውቃቸውንም እንዲሁም እንደ ዘበት የምናውቃቸው ከዛ በላይ ከስማቸው በላይ እኛ ከምናውቃቸው በላይ የሰሩትንም ነገር አስፍሮልናል። እና መጽሐፉ ደስ የሚለው በየሄደበት የሚያጠነጥነው የሆነ ሚስጥራትን እሱና ጓደኛው ሰለሞን የሚባልና ማክዳ የምትባል እንስት ሚስጥራትን እንዲፈቱ ተጠይቀው ያንን ሚስጥር ለመፍታት ነው የሚኳትኑት። ታዲያ በየደረሱበት ቦታ ታሪክ ላይ ሁሉ እዛ ቦታ ላይ የተከናወኑ ክንውኖችን ይተርኩልናል። እውነተኛውን ነገር ማለት ነው። እና ከነ ወቅቱ ከነ ሁኔታው ያስቀምጡልናል። ከዛ ባሻገር ደግሞ በአይናቸው የሚያረጋግጡት የሚገርሙ ሁኔታዎች እንዲያውም ከመጽሐፍ አልፎ ተርፎ በቃ እንድትጎመዡ፣ እንድትቀኑ፣ እንድታስቡ የሚያደርጋችሁ ምን አለ የእኛም የፊልም እንትናችን በጣም አድጎና በልጽጎ እነዚህ ነገሮች ወደ ፊልም ቢቀየሩና ልክ እንደ ቱሪዝም ይሄ እነ ላሊበላ፣ ጎንደር የተለያዩ ቦታዎች እንደሚጎበኙት ምን አለ ያሉን ነገሮችም ወደ ፊልም ተቀይረው ሀገራችን ብትጠቀም ብላችሁ እንድትቆጩ ያደርጋችኋል። ምናልባት ያ ዘመን ይመጣ ይሆናል የሆነ ጊዜ ሁሉን ወስደውብን ሌሎች ከማሳየታቸው በፊት እኛም የኛን ነገር የራሳችን የሆነውን ለዓለም የምናሳይበት ጊዜና ወቅት ይመጣል ብዬ አስባለሁ። ያለው ነገር ሁሉ አልፎ በዛ የሚያምን ትውልድ እንዲመጣ ምኞቴ ነው። የኛ እንዳለው ነው ማለት ነው። እናም ይሄ ስለዚህ መጽሐፍ ካወራላችሁ አይቀር መጽሐፉ ስንት ገጽ ይዟል? 304 ገጽን ይዟል። እያነበባችሁ እንደሆነ ራሱ ሳይታወቃችሁ ነው የምታነቡት። እውነት ለመናገር ያው ሚስጥራትን መፈለግ አይደል አንዱ ዓላማው። ከዛ ባሻገር ደግሞ እኔ ሚስጥራቱን ከመፈለጉ ባሻገር ደግሞ በጣም ልቤን ቀልቤን የገዛው ብዙ ሰዎችን እንዳቀበት ብዙ ቦታዎችን እንዳይበት በምናብ በደንብ እየተጓዝኩ ነበር ከነሱ ጋር አይ የነበረውን አካባቢው ምናምንና ሳላውቀውላ እንደ መናፈቁላ ያደረጉኝ አካባቢዎች አሉ ሄጄ ባያቸው ብዬ የጓጓቸው ማለት ነው። እና እነሱ ራሱ ከያዘው ነገር ባሻገር መጽሐፉን ታላቅና ቆንጆ እንዲሆን አድርጎታል ለማለት እወዳለሁኝ። ከዛም ውስጥ አንድ እናት፣ በጣም የገረሙኝ እናት፣ ኢትዮጵያዊቷ ሄለን ኬለር ልንላቸው የምንችላቸው አይነት እናት እዚህ መጽሐፍ ላይ አግኝቻቸዋለሁ እና እዚህ መጽሐፍ ላይ ነው ያወቅኳቸው። ስላስተዋወቀኝም እኝን እናት በጣም ነው ኩራትና ክብር የሚሰማኝ። እንደ ሴትነቴም በጣም ነው ደስ የሚለኝ እና እናንተም ከኔ ጋር እሳቸውን እንድታውቁት መጽሐፉን ገዝታችሁ እንደምታነቡ አውቃለሁ። ግን ስለሳቸው ሳላነብ ማለፍ ስለማልፈልግ ላነብላችሁ እወዳለሁኝ። የጎጃም ምድር ማኛ ጤፍ በማምረት ብቻ አይደለም የሚታወቀው፣ ቅኔ እንደ ጅረት በማፍሰስ ጭምር እንጂ። ዋሽራ ማርያም፣ ጽላሎ አማኑኤል፣ ዲማ ጊዮርጊስ፣ ደብረ ጥበብ፣ ጎንጂ ቴዎድሮስ ገዳም እያልን ብዙ የቅኔ ዩኒቨርሲቲዎችን መጥቀስ እንችላለን። የኔ ሕይወት ቅኔ ነው የሚሉት የቅኔዋ ፈርጥ እማሆይ ገላነሽ ሐዲስ የፈለቁት ከጽላሎ አማኑኤል ነበር። ከቄስ ጎበዝ ሐዲስ ኪዳናትና ከወይዘሮ ወርቅነሽ እንግዳ በምዕራብ ጎጃም ዞን በይልማና ዴንሳ ወረዳ በሚገኝ ደብረ ጽላሎ አማኑኤል በ1889 ዓ.ም ነው የተወለዱት። እማሆይ ገና በ8 ዓመታቸው ነበር ቅኔ መዝረፍ የጀመሩት። ይሁንና የእማሆይ ገላነሽ ሕይወት ፈታኝ ነበር። ምክንያቱ ደግሞ ገና በለጋ ዕድሜያቸው ኩፍኝ በተባለ በሽታ ተይዘው የአይን ብርሃናቸው ማጣታቸው ነበር። በዚህ ጊዜ አባታቸው የቤተ ክህነት ትምህርት እንዲጀምሩ በማድረግ ዳዊትን፣ ውዳሴ ማርያምን፣ ቅዳሴ ማርያምን፣ የብሉይና የሐዲስ ኪዳን ትርጓሜም እንዲሁ ከ50 ዓመታት በላይ ሲያስተምሩ የኖሩትን ቅኔ በሚገባ ጠንቅቀው እንዲያውቁ ያደርጋሉ። እማሆይ ገላነሽ በጸባያቸው ብልህና አስተዋይ፣ ንቁ እንዲሁም ቅን አሳቢ፣ ሽንፈትን የማይወዱ፣ የማስተማር ፍቅር የተሰጣቸው የዘመኑ ታላቅ ሴት ናቸው። እማሆይ አይነ ስውር ይሁኑ እንጂ አይነ ስውርነታቸው ሴቶች ከሚያከናውኗቸው ድርጊቶች አልገታቸውም። የአይን ብርሃን ማጣት ከዓላማ ሳይገዳቸው ልጅ ወልደው አሳድገው ለማዕረግ ያበቁ፣ በቀለም ያጌጡና የተሸለሙ ስፌቶችን የሰፉ፣ ለብዙ ዘመናት ሊቃውንትን በማፍራት በአካባቢያቸው ሕዝብ ዘንድ ዝናን ያተረፉ ድንቅ እናት እንደሆኑ ታሪክ ምስክር ነው። በጥቅሉ እማሆይ ጽላሎ አማኑኤል ያፈራቸው ለዘመኑ ክስተት የሆኑ የቅኔ ምንጭ ናቸው። ለዚህም ነው ጽላሎ ይበልጣል አንቺ ያለሽበት እየተባለ የሚነገርላቸው። መርጌታ ቀለመወርቅ ትረካቸውን ቀጥለዋል። እማሆይ ገላነሽ ዓለም ስለ ሴቶች እኩልነት ገና ምንም ባላሰበበት ወቅት ከወንዶች እኩል ሆነው እጅግ የተለየ ንቃተ ሕሊናን የሚጠይቀውን የቅኔ ትምህርት አመስጥረው ከ1000 በላይ ደቀ መዛሙርትን የወለዱ፣ አይነ ስውርነት ሳይገድባቸው ብዙ የተጓዙ ልዩ የኢትዮጵያ ስጦታ ነበሩ። እርሳቸውም መስከረም 13 ቀን 1966 ዓ.ም አዲስ ዘመን ጋዜጣ ላይ በወጣው ንግግራቸው እንዲህ ሲሉ ገልጸዋል። መማርም ሆነ ማስተማር ብርታት እንጂ ጾታን አይመለከትም። ሴቶች ከወንዶች ጋር እኩል ተሰልፈው መስራት የኖረ እንጂ እንደ እንግዳ ደራሽ አይደለም። ጌታ ኢየሱስ ክርስቶስ ከከርሰ መቃብር ሞትን ድል ነስቶ መነሳቱን የተናገረው ለሴቶች ነው በማለት ምሳሌ ሁሉ አስቀምጠዋል አሉ መሪጌታ ነጭ ጭራቸውን እየነሰነሱ። ስለሳቸው ጨርሳለሁ። በ1928 ዓመተ ምህረት የጣሊያን ፋሽስት መንግስት ሀገራችን ኢትዮጵያን በወረረ ጊዜ የጽላሎ ሕዝብ ወደ ጫካ ሲሸሽ ቄስ ጎበዝ ሐዲስ እና ባለቤታቸው እንዲሁም ከሊቃውንቱም ከመነኮሳቱም የተወሰኑት ቤተክርስቲያናችንን እንዴት ትተን እንሄዳለን በማለት በዚያ በገዳም ሲቀሩ ጣሊያን በአሳዛኝ ሁኔታ የእማሆይ ገላነሽን ወላጆች እንዲሁም ሊቃውንቱንና መነኮሳቱን በግፍ ገድሏቸዋል። ይህ ሁሉ ፈተናና የአይን ብርሃን ማጣት ያልገደባቸው እማሆይ ጉባኤያቸውን አጠናክረው የተፈጠሩለትን የቅኔ መምህርነት በመቀጠል ማስተማር ጀመሩ። የቅኔ ተማሪዎች ዝናቸው ከየሀገሩ እየሰሙ በእርሳቸው እየተደነቁ ለመማር ይጎርፉ ነበር። በቅኔ መምህርነት በቆዩባቸው 50 ዓመታት ውስጥ ከጎጃም፣ ከጎንደር፣ ከትግራይ፣ ከኤርትራ እና ከሸዋ ክፍለ ሀገራት እንዲሁም ከላስታና ከላሊበላ የተሰበሰቡትን 1750 ተማሪዎች አስተምረዋል። ከኢትዮጵያ የተለያዩ ክፍለ ሀገር የመጡ 36 መርጌቶችን በቅኔ መምህርነት አስተምረው ብቁ መሆናቸውን በመመስከር አረጋግጠዋል። እነዚህም ውስጥ አሁን ከማክዳ ከሰለሞን ጋር የሚጓዙ መርጌታ ቀለመወርቅ አንዱ እንደሆኑ ይናገራሉ። የቅኔ ምንጭ እማሆይ ገላነሽ ለዘመናት ቅኔን እንደ ጅረት ሲያፈሱ ከኖሩ በኋላ በተወለዱ በ80 ዓመታቸው ባደረባቸው ሕመም ምክንያት በዚያው በጽላሎ አማኑኤል ከዚህ ዓለም በሞት ተለይተዋል ይለናል። ታዲያስ ኢትዮጵያዊ ሄለን ኬለር ማለት እሳቸው አይደሉ? እንግዲህ እሳቸውን የመሰለ ድንቅ እናትን፣ ድንቅ ምሁር ብቁ እናትን እዚህ መጽሐፍ ላይ ነው ያገኘሁት እና እነዚህን የመሳሰሉ ድንቅ ሰዎችን በየመጽሐፍቶቹ በየጽሁፎቹ መሀል በየክፍሎቹ ታገኛላችሁ። ለምሳሌ ስለ አለቃ ገብረሐና ራሱ በደንብ አስቀምጦልናል። እኛ አለቃ ገብረሐናን እንደ ትውልድ የምናውቃቸው በዋዛ ፈዛዛ፣ በፌዝ፣ በቀልዳቸው በነዛ በመሳሰሉት ነው የምናውቃቸው። ነገር ግን እጅግ በጣም የሚገራርሙ አበርክቶን ያበረከቱ ሰዎች ናቸው፣ ሰው ናቸው። በዜማውም በቅኔውም ስለሳቸውም እንደዚህ ሙሉ የተሟላ መረጃ ያስቀምጥልናል እና መጽሐፉ ከመጽሐፍነት ባሻገር ከሚፈልጉት ሚስጥር ባሻገር የያዛቸው ታላላቅ ሰዎች ራሱ ራሱን የቻለ ድንቅና ሊያስመሰግነው የሚገባ ነው እንደ ትውልድ። ስለዚህ ለዛሬ የያዝኩላችሁ የመጽሐፍ ጥቆማዬ ሰርዲዮን የተሰኘው ከበረደድ ገዳሙ እሸቴ የተሰጠን መጽሐፍ ነው ያስኩላችሁ። ይህንን መጽሐፍ ብትችሉ ገዝታችሁ እንድታነቡ፣ እንደዛውም ደግሞ ከሰዎች መዋስም ከቻላችሁ ተውሳችሁ ባገኛችሁበት እንድታነቡ፣ ከዛም አልፎ ተርፎ ቁጥር አንዱን የመጀመሪያውን ስራውንም እንድታነቡት ስል በዚሁ አያይዤ እጠቁማለሁ። እሱም ስለጠቆመ ማለት ነው። እኔ በእርግጥ ሰው ገዝቶ ስለሰጠኝ ነው እንጂ ሁሉንም ነበር ሰብስቤ የምመጣው። የሆነ ሆነው ይሄንንም ብታገኙ ብታነቡት ያን ያህል የሚፋለስ ታሪክ ስለሌለው እሱም እንዳለን ማንበቡ ደስ ይላል እና መጽሐፉን ስለወደድኩት ነው ለጥቆማ ይዤላችሁ የመጣሁት እላለሁኝ። ታዲያ ይህንን ቪዲዮ ከወደዳችሁ like ማድረጋችሁን፣ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑ፣ ከዛም አልፎ ተርፎ ለሌሎችም ብታጋሩልኝ ደስተኛ ነው። ብታነቢው መልካም ነው፣ ብታስተካክዪው ጥሩ ነው የምትሉኝን መጽሐፍ አስተያየት እንድትጽፉልኝ ስል እጠይቃችኋለሁ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ሰርዲዮንን በተገኘበት እንድታነቡት ስል እጋብዛችኋለሁ። ቸር ጊዜ።